ሰላም ሰላም ውድ ተከታታዮቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ የጣዕምያ አሰራር ይዤላችሁ መጥቻለሁ። እንዴት ነው የሚሰራው? ከምን ነው የሚሰራው? አብረን እናያለን ማለት ነው። ውድ ተመልካቾቼ ለቤት አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። ነባሮች ትብብራችሁ አይለኝ። እዚህ ጋር እንግዲህ ወደ ግብአቱ እንገባለን ማለት ነው። እዚህ ጋር ሽምብራ አለኝ። የነጩ ሽምብራ፣ የፈረንጅ ሽምብራ ወይም ደግሞ ዱቤ የሚባለው ማለት ነው። ውድ ቤተሰቦቼ እሱም በውሃ አድርገን ለ12 ሰዓት እንነክረዋለን። እዚህ ጋር ከሙንና ጨው አለኝ። እዚህ ጋር ደግሞ ኩስበራ አለኝ፣ አረንጓዴ ኩስበራ እርጥቡ ማለት ነው። እንዲሁም ደግሞ የነጭ ሽንኩርት ቅጠል አለኝ ማለት ነው። እንደምታዩት ከ12 ሰዓት በኋላ እንደዚህ ሆኖ እርሷል ማለት ነው። ውድ ቤተሰቦቼ እንግዲህ ይህንን እናጥበዋለን። እንደምታዩት አጥቤዋለሁኝ፣ በደንብ ነው የራሰው። አሁን ወደ መፍጨቱ እንገባለን ማለት ነው ውድ ተከታታዮቼ። ስለዚህ የስጋ መፍጫ ያለው ሰው በስጋ መፍጫ መፍጨት ይችላል። የስጋ መፍጫ የሌለው እንደኔ ደግሞ በሽንኩርት መፍጫ መፍጨት እንችላለን ማለት ነው። ለቤተሰብ ሲሆን ምንም ማለት አይደለም፣ ትንሽ ስለሆነ የሚበቃን ማለት ነው። ውድ ቤተሰቦቼ እንግዲህ ካዘጋጀናቸው ቅመሞች የተወሰነ የተወሰነውን እናደርግና እንፈጫለን ማለት ነው። የተረፈውን ደግሞ ቀጣይ እዛኛው ላይ አድርጌ ፈጨዋለሁ ማለት ነው። ውድ ተከታታዮቼ እኩል እንዲቀላቀልልኝ ነው ከዚህ ግማሽ ከዛ ግማሽ አድርጌ የማደርገው። እንግዲህ እንደምታዩት እንደዚህ ሆኖ ድቅቅ ብሎ ተፈጭቶኛል ማለት ነው። ፈጭቼዋለሁ። ላም ያለ ነው፣ ምክንያቱም ስለተነከረ ስንፈጨው አያስቸግረንም ማለት ነው። እንግዲህ ይህንንም በተመሳሳይ አድርገን እንፈጫለን ማለት ነው። እንግዲህ በአረብ ሀገር የምትኖሩ ሰዎች መቼም በደንብ ነው የምታውቁት ይሄን ነገር ጣዕምያ ማለት ነው። እንዲሁ መበላት ይቻላል። በሳንዱሽ አድርገን መጠቀም እንችላለን እና ለተለያየ ለቁርስም ለምሳም ለተለያየ ነገር ይሆነናል። እራትም ይሆናል። በነገራችን ላይ ለሁሉም ሰዓት ይሆናል፣ መክሰስም ይሆናል። እንግዲህ እንደዛ አድርገን በደንብ አድርገን እናቀላቅለዋለን። ቅመሙና ጨውን አንድ ላይ እንዲገናኝልን እንደዛ አድርገን በማንኪያ ካገናኘነው በኋላ ለተወሰነ ሰዓት ማቀዝቀዣ ውስጥ እናስቀምጠዋለን ማለት ነው። ውድ ቤተሰቦቼ፣ ውድ ተመልካቾቼ አረበኛ ኩስበራ ብያችሁ ነበር። ኩስበራ ማለት የድንብላል ቅጠል። እንደዛ አድርገን ለአንድ ሰዓት አካባቢ ያስቀምጨዋለሁ እኔ ማለት ነው። እዚህ ጋር ትንሽ ካሜራው ቀጭን ሆኖብኛል፣ በጣም ይቅርታ። እዛ ጋር በሰሃን ላይ የምታዩት ሰሊጥ ነው። ያው በሰሊጥ ይሰራል ማለት ነው። ሰሊጥ ካላገኛችሁ እንዲሁም መስራት ትችላላችሁ። እንደዛ አድርገን በእጃችን ልክ እኔ እንደማስተካክለው በእጃችን እያስተካከልን እንሰራዋለን ማለት ነው። ጠበቅ ጠበቅ እያደረግን ስንጠብሰው እንዳይፈረካከስብን ጠበቅ ጠበቅ አድርገን እንሰራዋለን ማለት ነው። የሰራነውን ሰሊጡ ላይ እናስቀምጣለን ማለት ነው። ውድ ተከታታዮች ለድምጼ ጥራት በጣም ይቅርታ፣ ዛሬ ትንሽ ድምጼን ይዞኛል። እንግዲህ በተመሳሳይ ሁሉንም እንደዛ አድርገን እናዘጋጃለን ማለት ነው። እንዳልኳችሁ ጠበቅ ጠበቅ ማድረጋችሁን እንዳትረሱ፣ ስንጠብሰው እንዳይፈረካከስብን። እንግዲህ እንዳያችሁት ሁሉንም እንደዛ አድርጌ ሰርቼዋለሁ። ያው ሰርተን ስንጨርስ በሁለቱም በኩል እያገላበጥን ሰሊጡ ማዳረስ አለብን። እንግዲህ እዚህ ጋር ዘይቴን አግያለሁ። ጋለ ዘይት ላይ ነው የምንጠብሰው። በጣም የጋለ ሳይሆን መካከለኛ የጋለ መሆን አለበት። በጣም የጋለ ከሆነ ውስጡ ሳይበስል ከላይ ይለበልብብናል። ቀዝቃዛ ላይ ከሆነ ደግሞ ዘይት ይመጥብናል ማለት ነው። ስለዚህ በተወሰነ ዘይት ያኔ ትንሽ የሞቀ ዘይት ላይ እንጠብሰዋለን ማለት ነው። ውድ ተመልካቾቼ እንግዲህ ቀስ አድርገን እያገላበጥን እንዲበስልልን ውስጡ በደንብ እናበስለዋለን። እንደዛ አድርገን ቀስ እያደረግን እንገለባብጠዋለን ማለት ነው። ውድ ተመልካቾቼ እኩል እንዲበስል። ጣዕምያ በነገራችን ላይ በጣም ተወዳጅ ምግብ ነው። እንግዲህ የማታውቁት ሞክሩት፣ በጣም ቀላል ነው። የምታውቁትም ሰዎች ደግሞ እንደምትወዱት ተስፋ አደርጋለሁ። ጣዕሙን አውቃችሁ ስራውን ለማትችሉ ሰዎች ያው በቀላሉ እንደዛ አድርገን በቀላል ነገር ነው የምንሰራው ማለት ነው። ብዙ ጊዜ አይፈጅብንም፣ ቀላል ነው፣ ብዙ ግብአትም የለውም።
እንግዲህ እንዳያችሁት እንደዚህ ቆንጆ ሆኖ ተጠብሷል። ሰሊጡን እያያችሁት ነው ላዩ ላይ። እንደዚህ መልኩ ቡኒ ሲሆንልን እናወጣዋለን ማለት ነው። ውድ ተከታታዮቼ እንግዲህ በተመሳሳይ ይህንንም እንጠብሳለን ማለት ነው። እንግዲህ እንዳያችሁት ይሄም ቆንጆ ሆኖ ተጠብሷል። ውድ ተመልካቾቼ እንግዲህ ማዮኔዝ እና ከቸብ፣ ማዮኔዝ ለሚወድ ሰው በማዮኔዝ፣ ማዮኔዝ የማይወድ ሰው ደግሞ በከቸብ፣ ሁሉንም የሚወድ ሰው ደግሞ በከቸብ እና በማዮኔዝ አድርገን መጠቀም እንችላለን ማለት ነው። እንግዲህ እንደምታዩት ድምፁን ሰምታችሁታል። ድርቅ ብሏል። ውስጡም ደግሞ በደንብ ብስል ያለ ነው ማለት ነው። ውድ ተመልካቾች እንግዲህ እንዲሁ መብላት ከፈለጋችሁ እንደዚህ በከቸብ መመገብ ትችላላችሁ። በሳንዱች ደግሞ ከፈለጋችሁ ድንች ጠብሳችሁ ከድንች ጋር እንዲሁም ከሰላጣ ጋር ከቲማቲም ጋር ከተለያየ ነገር ጋር አድርገን መጠቀም እንችላለን። ሰላጣ መስራት እንችላለን። እንግዲህ እኔ ሰላጣ እየሰራው ነው። ቂጣውን እዚሁ ቤት ውስጥ ነው የሰራሁት እኔ። ቂጣውን ስሰራ አላሳየኋችሁም። ሊጣችንን አብኩተን በቀጭኑ ቂጣውን መጋገር ነው። በጣም ቀላል ነገር ነው። ከፈለጋችሁ ደግሞ በሳሙሌ በዳቦ መጠቀም ትችላላችሁ። ስለዚህ ከቤታችን ሁሉንም ነገር እንጠቀም ብለን ካልን ደግሞ ቤታችን በቀላሉ እንደዛ አድርገን ቂጣችንን እንጋግራለን። በጣም በስሱ አድርገን ነው የምንጋግረው። እንግዲህ እንዳያችሁት እንደዛ አድርጌ ጠቀልለዋለሁ ማለት ነው። እኔ ማዮኔዝ አልተጠቀምኩም፣ የጾም ቀን ስለነበረ ማዮኔዝ አልተጠቀምኩም፣ ከቸብ ብቻ ነው የተጠቀምኩት። እንግዲህ እንደዚህ ቆንጆ ሆኖ ተሰርቷል ማለት ነው። መጥበሻ ላይ አድርገን ትንሽ ዘይት እናደርግበትና በጣም ትንሽ ዘይታችንን መጥበሻችን ላይ ድርቅ ብሎ እንዲጠበስልን እንጠብሰዋለን ማለት ነው። ገልበጥ ገልበጥ እያደረግን እንደምታዩት ከለሩ ቆንጆ እየሆነ ነው። ትንሽ ዘይት ስላለው ነው። በዛ ላይ ደግሞ ድርቅ ያለ ይሆንልናል። እንግዲህ እንደምታዩት በዚህ መልኩ ስራችን ተጠናቋል ማለት ነው። ውድ ተመልካቾቼ ሁላችሁም በየቤታችሁ ሞክሩት፣ ትወዱታላችሁ። ወዳችሁና ፈቅዳችሁ ስለተከታተላችሁ ከልብ አድርጌ ነው የማመሰግነው ውድ ተከታታዮቼ። እንግዲህ በተመሳሳይ ስራ በሌላ ቪዲዮ ደግሞ እስከምንገናኝ በያላችሁበት ሰላም ሁኑልኝ።